አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ያው እንደምታውቁት ትዳር በውጩ ዓለም ወይም ደግሞ በአረቡ ዓለም በተለይ መካከለኛው ምስራቅ ላይ የሚገኙ ወንድሞች ነን እዚህ የተሰባሰብነውና የምናውቀው ነው የምነጋገረው። ከዚህ ተነስተን ለሁላችንም ትምህርት ይሆነናል ብዬ ገምታለሁኝ። ትዳር በኢስላም ምን ይመስላል የሚለውን ኡስታዝ አብዱልመጂድ ባለፈው ክፍል ላይ በደንብ በሰፊው አብራርቶ ተንትኖ ነግሮናል። ኢንሻአላህ ከዛ ምን ተጠቅመናል፣ ጋብቻን በኢስላም በምን አይነት ሁኔታ ነው የተረዳ ነው የሚለውን እናንተን ነው ኢንሻአላህ የምጠይቀው። የዛሬው ክፍላችን የሚሆነው ደግሞ ችግሮች አሉ። በትዳር ላይ የተለያዩ ችግሮች ይፈጠራሉ። በባልና ሚስቶች ላይ የተለያዩ ችግሮች ይፈጠራሉና የችግሮቹ መንስኤ ምንድን ነው የሚለውን ነው ዛሬ ለማየት የምንሞክረው። ብዙ ጊዜ የችግር መንስኤ ተብሎ የሚነሳው ባለፈው የሆኑ ውይይቶች ነበሩን። ከነዛ ውይይቶች የወሰድኩት ነገር ምንድን ነው? ብዙ ጊዜ የችግር መንስኤ ተብሎ የሚነሳው ጋብቻው መጀመሪያ ትክክለኛ ነው አይደለም፣ በትክክለኛ መንገድ ነው ጋብቻውን የፈጸሙት ባልና ሚስት የሚባሉት ሰዎች አንድ ወንድና አንድ ሴት ጋብቻውን የፈጸሙበት ሁኔታ ትክክል ነው አይደለም፣ ይሄ ራሱ አንድ የችግር መንስኤ ሆኖ አግኝተነዋል። ለምሳሌ አረቡ ዓለም ላይ አባቷ ሳያቅ ወንድሟ፣ አጎቷ ወይም ደግሞ የሷ ወልየል አምር የሆኑ ሰዎች ሳያውቁ የሚመለከታቸውና ጉዳዩ የሚያገባቸው በሷ ትዳር ላይ መወሰን የሚችሉ ሰዎች አላህ በሸሪዓው የፈቀደላቸው ሰዎች ሳያውቁት ትዳር በጀርባ ይታሰራል፣ ኒካህ ተብሎ ማለት ነው። ከዛ በኋላ በትክክለኛው በር ስላልሆነ የገባው በተለያዩ ምክንያቶች ከልጅቶ ጋር አለመጣጣም ሲጀመር ወንድየው የመናቅ ስሜት ያመጣል። ምክንያቱም ከአባቷ አይደለም የወሰዳት፣ ከወንድሟ አይደለም የወሰዳት፣ ከወልይ አምሮ አይደለም የተቀበላትና የመናቅ ስሜት ይፈጠርና ከፈለግሽ ሂጂ፣ ድሮም ቢሆን ከአባትሽ አልወሰድኩሽም፣ ከቤተሰቦችሽ አይደለም የወሰድኩሽ፣ በጓዳ ነው የመጣሽው፣ በጓዳ መውጣት ትችያለሽ የሚል አንድ እንደ ትልቅ ችግር ይሄ የችግር መንስኤ ብለን እንወስደዋለን። በተለይ እዚህ አካባቢ ብዙ ጊዜ የሚታዩ ነገሮች ማለት ነው። ሌሎችም ነገሮች ይኖራሉ። ኢንሻአላህ ወንድሞች እዚህ አካባቢ የሚታዩ ችግሮች ምንድን ናቸው ብለን እንገምታለን? ከኔ ካልኩት ብንነሳ ወንድም ሙሐመድን ብትሰጠው።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله إخواني في الله። ኡስታዝ አብዱራህማን የጠየቀው ጥያቄ በጣም ጥሩ ጥያቄ ነው። እዚህ አካባቢ ላይ ብዙ አመት ኑረናል። ብዙ ችግሮች አሉ። ችግሮቹ መንስኤዎቹ በመስኮት እየገቡ ነው። ብዙ ሰዎች በበር ስለማይገቡ ነው። መስኮት ማለት ቴሌፎን ነው። በጀዋል ነው የሚያውቃት። አባቷን አያውቅም፣ ወንድሟን አያውቅም፣ አልጠየቀም። ካገባት በኋላ ደግሞ ብዙ አመቶች ሲኖሩ ኢጋማ የሌለው ይሆናል። ኢጋማ ትገዛለች። ዕቁብ ገብታ 25 ሺህ ብር ኢጋማ ከገዛችለት በኋላ ከመጣ በኋላ እንደገና ምን ብሎ ይጠይቃል? ደግሞ 20 ሺህ ብር አምጪና ፈታሻለሁ የሚሉ ወንድሞች አሉ። ችግሮችን ነው የምናወራው መሰለኝ። 20 ሺህ ብር አምጪና የመጀመሪያው አልተከፈለም፣ ሁለተኛ ዳስግባት። ሚስት ማግባት አረብ ሀገር ላይ ምን ሆነ? ንግድ ሆነ ማለት ነው። ቲጃራ ሆነ ማለት ነው። ሱቡተ ነሰብ ቤተሰብን በጥሩ ሁኔታ ማስገኘት አይደለም። ትናንትና አንድ ልብስ አልገዛም፣ ትምህርት መማሪያ አልከፈለም፣ እስክሪብቶ አልገዛም፣ ጫማ አልገዛም። ዝም ብሎ ስላገኛት ብቻ እንደፈለገ መጠቀም እንደቃ ነው የሚፈልገው እዚህ ሀገር ላይ እንደምናየው ብዙ ሰዎች። እንደዚሁም ደግሞ በቤተሰቦቿ የሚሆኑ አንዳንድ ሰዎች ወደዚህ ሀገር እንድትሻሻል ብለው ከላኳት በኋላ በእኔ ኒካ የሰራሽው 10 ዓመት እኩሌታ መክፈል አለብኝ የሚሉ ወንዶችም እንዳሉ መዘንጋት የለበትም። በእኔ ኒካ ላይ ሆነሽ ነው የሰራሽው። ይህም ችግር እኔ ያየሁት ነገር የደረሰ ነገር ነው። በዚህ በአረብ ሀገር ላይ የተለያየ ነገር ምናልባት እሷ ስራ ይበዛባታል፣ ትደክማለች። ስራ ያልበዛባቸው ሰው ሲያይ ይገለበጣል። ለምን ኢስላምን አያውቀው? ለምን እቺን ሴትዮ ያገባት ዘሩን ለመቀጠል ብሎ ሳይሆን ገንዘብ ለማግኘት ብሎ ነው ያገባት ማለት ነው።
ስለዚህ የችግሩ መንስኤ ትዳር ብሎ ሳይሆን ገንዘብ ብሎ ስለገባ ነው።
ገንዘብ ብሎ ነው የገባው። ሁለተኛው ደግሞ ችግር ነው የምለው በእድሜ ተመሳሳኝ አይደሉም የሚጋቡት። እሷ ከፍ ያለች ናት፣ ብዙ ዓመት የሰራት ናት። እሷ አዲስ የመጣ ነው። እሷ ባል ፈልጋለች። እሷ ኢስላምን በተወሰነ መልኩ አውቃለች። እሷ ከአረቦች ቤት ላይ ሀያት ዘውጅያ የሚለውን ነገር ስላየች ልጅም ቢሆን አንዳንድ የሚባል አባባል አለ። ነብዩ ዓለይሂ ሰላቱ ወሰላም ተምሳሌት የሚያመጡ ሌቦች አሉ።
ሰለላሁ ዐለይሂ ወሰለም
ምሳሌ ምን ብለው ኸዲጃ የ40 ዓመት ሆነው ነቢያችን ዓለይሂ ሰላቱ ወሰላም የ25 ዓመት ሆነው ነው ያገቧት።
የ25 ዓመት ሆነው
ነብዩ ዓለይሂ ሰላቱ ወሰላም ማን ናቸው?
ሰለላሁ ዐለይሂ ወሰለም።
ኸዲጃ ማን ናቸው የሚለውን ጥያቄ ያስገቡ። ይጋባሉ። ከተጋቡ በኋላ በሱ እድሜ በታች ያሉትን ሰዎች ሲያይ ይለያያሉ ማለት ነው።
ሴትዮዋና ሰውየው ይለያያሉ፣ አይገናኙም። እና ብዙ ችግሮች አሉ አረብ ሀገር ላይ። ብዙ ችግሮች የምንላቸው ከዚሁ ጨምሬ የማነሳቸው ደግሞ አባት አልተጠየቅም እንዳልኳቸው መጀመሪያ ላይ ወንድም አልተጠየቅም። ካገባ በኋላ ፍታ ሲባል ወይ ታውቃለሁኝ መታብኝ ነው እንጂ እያለ የሚሳደብም ወጣት እናውቃለን። በተቃራኒም አንዳንድ ሴቶች አሉ። አንድ የማውቀው ልጅ ዋቂ የሆነ ገጠር ሰርቶ ቪዛ ገዝቶ አምጥቷት አረቡ ቤት ላይ እየሰራች እየሰራ ተቀምጠው አረቡ ኹሩጅ ኒሃይ እንዳስመታ እሱን ያደረገች ልጅ አውቃለሁ እዚህ ሀገር ላይ።
ምክንያቷ ምንድነው?
ምክንያቷ ምንድነው? ለፍቶ ደክሞ ነው ያመጣት፣ እሷ አልለፋችበትም፣ እሷ እየከዳችው ማለት ነው። ምክንያቱም መጀመሪያ ላይ ስታገባው ባልነቱን ፈልጋ ሳይሆን ገንዘቡን ብላ ነው።
ስለዚህ በወንዱ ብቻ አይደለም ችግሩ፣ ችግሩ በሁለቱም በኩል ነው ማለት ነው።
በወንዱ ብቻ አይደለም፣ በሁለቱም በኩል ነው።
ጀዛከላህ ኸይር ኡስታዝ መሐመድ፣ እስኪ ያንተን ደግሞ ተሞክሮና ያየኸውን ነገር እዚህ አካባቢ።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين.
اللهم صل وسلم على
السلام عليكم ورحمة الله وبركاته.
وعليكم السلام።
በዚህ በአረቡ ዓለም ላይ በተለይ በእኛ በአካባቢያችን በሳውዲ አረቢያ ወይም በጅዳ ጋብቻ ጉዳይ ችግሩ ብዬ የማስበው ምንድን ነው? በጣም ብዙ ችግሮች አሉ። ለጋብቻ ወይም ጋብቻ ላይ የሚፈጠሩ ችግሮች በጣም ብዙ ነገሮች ናቸው ብዬ አስባለሁኝ። ከሱ ወንድሜ መሐመድ ያነሳው ለምሳሌ ከጥቅም ጋር የተያያዘ የጋብቻ ጉዳይ ነው። እሱ ሆኖ እያለ የመጀመሪያ ተውዕያ፣ ይሄ የኛ ወጣቱ ክፍል ወይም ደግሞ አግቢው አካል ስለ ጋብቻ የሚያውቀው ነገር የለም። ጋብቻን ብሎ የሚያስበው ምንድነው? የስሜቱ ማብረጃና ለሱ የሆነ ሸቀጥ መግዣ ወይም የኢቃማ መግዣ ወይም የቤት ኪራይ መጠጊያ ወይም ደግሞ የሆነ ነገር ብሎ የሚያስቡ ብዙ ሰዎች አሉ። بغض النظر عنها እሷ ማንም ትሁን ምን፣ የትም ሀገር ትሁን፣ እድሜዋ የትም ክልል ላይ ይግባ፣ ብቻ እኔ የመጣሁት አዲስ ነኝ፣ ምንም የለኝም፣ እንዲሁ ዝም ብዬ ላግባና ከዛ በኋላ class ይኖረኛል፣ መኪና ይገዛልኛል፣ ኢቃማ ካለው፣ ኢቃማ ካለው ደግሞ ኢቃማ የሚል ነገር ጥቅም ጋር የተያያዘ ጋብቻ ላይ ያለ ነው ችግሩ።
መጠጊያ በሚለው
ከዛ በኋላ ይህ ጥቅም ሲቀነስ፣ ይህ ጥቅም ሲነካ፣ ይህ ጥቅም ሲቀር ወደ ሌላ ነገር ይገባል። እና እዚህ ዓለም ላይ ምንድነው ሰዎቹ ሊጋቡ ሲሉ የመጀመሪያ ቢጤውን ማየት አለበት። ሐቂቃ ይሄ ቢጤ ማለት ሸሪዓ ራሱ ያስቀመጠው ነገር ነው። ኩፍ ይባላል። አምሳያውን ከእድሜ ክልልም ቢሆን ቅድም የተጠቀሰ ነገር አለ። እኔ እድሜ ማይህም ምን ብሎ ይገባል። አሁን ይሄ መግቢያ ነው፣ መስኮት ነው እንጂ ሐቂቃ እድሜውን እሱ እንደ ነብዩ ዓለይሂ ሰላቱ ወሰላም ወዶት አይደለም፣ መጠቀሚያ system ፈልጎት ነው። እና
ወይ ገንዘብ አላት ሲባል ሰምተዋል፣ ብዙ አመት ሰርታለች ሲባል ሰምተዋል።
እሱ ነው target ኡ። በቃ ይሄ ሰውዬ ተዋት፣ ማንም ትሁን እሷ 10 ዓመት ሰርታለች። 10 ዓመት ሲባዛ በ1,000 ብር 12፣ 12 ሲባዛ በ10 120 ሺህ ብር።
120 ሺህ ሪያል አላት።
ሀብታም ነው። በአንድ ጊዜ መኪና ይገዛል አለኝ። ከዛ በኋላ ችግር የለም እኔ ከአመት ከ2 ዓመት በኋላ በጎን ደግሞ አልሐምዱሊላህ ሞልተዋል፣ አንዷን ቆንጆዋን ልጅ አግብቼ እኖራለሁ ብሎ ይህን አስቦ ይገባል። ይሄ የታሰበበት ትዳር የትም አይደርስም። እዚህ ጋር ሴቷ ማጥናት አለበት እሱ ማንነቱ። ይህ ሰውዬ መቸኮል የለባትም። ለዚህ ነው እኮ ዑለማዎች ወይም ደግሞ ሸሪዓ ለእሷ ወልይ ያስቀመጠው የእሷ መስለሃን ስለማታቅ ነው። ሴት ልጅ ራሷን አትድርም። ለምን? አረቃ ስለማታይ ማለት ነው። እሷ የምታየው እዚህ ጋር ያለውን ነገር ነው። ቀጣይ ምን ይፈጠራል አታውቅም። እና የመጀመሪያ ወልዮቿን ማማከር፣ ከዛ በኋላ ጋብቻ ላይ ማንነቱንና ዲኑን አኽላቁን አጥንታ ከዛ በኋላ ያለው ነገር ያው እሷ ከኛ የሚጠበቀው አስባቡን ብቻ ማሟላት ነው። والباقي على الله። ሁለተኛው ምንድነው? ይሄ ኩፍ የሚባል ነገር እኔ እንደው ባየው እኔ እንደ ራሴ እይታ ማለት ነው still እንኳን አገር ይወስነዋል። አሁን እዚህ ሳውዲ የምንኖር የተለያየ የኢትዮጵያ የተለያዩ ክፍለ ሀገር ልጅ ነው። ግማሹ ከአማራ ክልል አለ፣ አማራ ክልል ራሱ ከደሴ አለ፣ ከባህር ዳር፣ ከዚህ ከደብረ ማርቆስ፣ ከአዲስ አበባ። እነኚህ ራሱ የአካባቢያቸውን ሰው ቢያገቡ እኔ እውነቴን ነው። አሁን ባህር ዳር ላይ እያለህ ደሴና እዛ ሄደህ ወልዲያ ከምታገባ እዚሁ ባህር ዳር ክልል ብታገባ አንደኛ ትግባባለህ። ነገ ማልዳ ልጅ ይወለዳል። ያ ልጅ የአባትና የእናቱን ቤተሰቦች በቅርብ ማግኘት ይችላል። ፊሷል እንኳን ፍች እንኳን ቢመጣ ያ ልጅ አይንገላታም። ስለዚህ ይሄንንም ማጥናት ለሽምግልናም እንዲመች ሰውየውንም ለመደራደር እንዲመች ይህንንም ያማከለ ጋብቻ አለመሆኑ ራሱ አንድ ችግር ነው። ሶስተኛው መቸኮል፣ በቃ ችግር የለም በቴሌፎን እንደምንም ብሎ ስልኳን ይወስዳል፣ ወይ ዋትሳፕ ላይ ያገኛል፣ ወይ ፌስቡክ ላይ። ከዛ በኋላ የድሮ ፎቶግራፍ ይለጠፋል፣ ወይ እሱም ደግሞ የሆነ ነገር ያላ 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 ችኮላ ችኮላ ራሱ ትልቁ ችግር ነው። እና ይህን ነገር ይሄ ነገር እነዚህ ተጠራቅሞ አንደኛ ጥቅም፣ ሁለት ችኮላ፣ ሶስተኛ ዲንንና የጋብቻን መርህ አለማወቅ። እኔ የማገባው ለምንድን ነው የማገባው? ሐቂቃ እስላም ቅድም እንደተነገረው ዘዋጅን ሲፈቅድ ጥሩ የሆነ ቤተሰብን መከወን ፈልጎ ነው። ነቢዩ ዓለይሂ ሰላቱ ወሰላም ተጋብታችሁ ተዋልዱ ብለዋል። የውመል ቂያማ
ፈኢኒ ሙካሲሩኩም ቢኩም
ኡመቱን እፎካከራለሁ። የሚፎካከሩት በማን ነው? በሙእሚን በተቂ በነቂ ነው እንጂ እኮ ዝም ብሎ በሌላ ሰው አይደለም። ኢዘን እኔ የምወልደው ልጅ ከማን ነው የምወልድ? ሴቷን ዲኗን መርጬ አኽላቋን መርጬ ከገባሁ ፈከዛሊክ እሷም እንደዚሁ መርጣ አስተውላ ከገባች ያ መቅሱዱ ይገኛል።
ጀዛከላህ ኸይር።
ባረከላሁ ፊኩም።
ባረከላሁ ፊክ። እንግዲህ ያው ተመልካቾቻችን እያያችሁ ያለው እዚህ አረቡ ዓለም ላይ ያሉ የትዳር ችግሮች መንስኤዎቻቸው ምንድን ነው የሚለውን ነው እያየን ያለ ነው። የመጀመሪያ የተቀመጠው ነገር ምንድነው? ያለ ወልይ በጓዳ ዝም ብሎ ማግባት በተለይ ለሴቶቹ ከባድና ከፍተኛ የሆነ ችግር እያመጣባቸው ነው ያለው። ወንዶቹም ላይ የተወሰነ ጫና ያሳድራል። ሁለተኛ ወንዱ ሲያገባ ዝም ብሎ ከባዶ ይመጣና ሴቷ እየሰራች የኖረች ሴት ያለ እድሜውም ሊሆን ይችላል፣ በእድሜውም አቻ ብትሆንም ግን እዛ ትዳር ውስጥ እየገባ ያለው ጥቅም ፍለጋ ወይም መጠጊያ ብሎ ነው የሚገባው ማለት ነው። ብዙ እህቶቻችን ሙከየፍ ይገዛሉ፣ ፈርሽ ይገዛሉ፣ የቤት ዕቃ ያሟላሉ፣ መህርም ይከፍላሉ። ከዛ በኋላ ወንዱ ተደላድሎ ይቀመጣል። ትንሽ safety ሲሰማው የሆነ ደረጃ ላይ ትንሽ ራሱን መቻል አቅሙን ምናምን ማደራጀት ሲጀምር እሷን እዚህ ረስቶ ወደ ሌላ ቦታ ይሄዳል። ይሄ ራሱ አንድ የትዳር ችግር እየሆነ መጥቷል ማለት ነው። እኔ በቅርብ ጊዜ ምን አጋጠመኝ መሰላችሁ? ያው ከተሞክሮ ነው እንግዲህ መቼም ችግሮች እንትን የሚሉት ከተሞክሮ ነው የሚመጡት። እና አንድ ልጅ ሽምግልና ሄዳለሁኝ። ሁለት ተሞክሮችን ነው የምነግራችሁ። ሽምግልና ሄጄ እዛ ቦታ ላይ ልጅየው ምክንያትህ ምንድነው የምትፈታበት? ልጅየውን አውቀዋለሁኝ። የምትፈታበት ምክንያት ምንድነው ስለው ምንም የሚያመጣው ምክንያት የለውም። ይሄ ነው በቃ በዚህ አስቀይማልኛለች፣ እንዲህ አይነት ነገር አልተመቸቸኝም፣ እንዲህ ምናምን የሚለው ነገር የለም። ከዛ ከኔ ጋር ሌሎች ሁለት ሰዎች ነበሩ። ለኔ በጣም ስለሚቀርበኝ ችግርህን ካልተናገርክ እዚህ ቦታ ላይ ፍች ምናምን የሚባል ነገር አይነሳም። ምክንያቱም ፍች በጣም ከባድ ነገር ነው። አግደቡል ሐላል ዐንደ አላህ ዐዘ ወጀል አጠላቅ ነው። ሐላል ቢሆንም አላህ ዘንድ የተጠላ በጣም ከባድ የሆነ ነገር ብሎ ማለት ፍች ነው። ስለዚህ አንተ በቀላል ያለ ምክንያት እንዴት ትፈታለህ ምናምን ብዬ ያዝኩትና ችግሩ መጠየቅ አለበት ብዬ ስል ጠጋ ብሎ እንደ ኡስታዝ ሁሉም ጓደኞች ፈተዋል፣ እኔ ብቻ ቀረሁ አለኝ። አሁን ምክንያቱ ምንድነው ማለት ነው? ጓደኞቹ ስለፈቱ እሱም መፍታት አለበት ማለት ነው። ይሄ ከምን የመነጨ ነው የሚለውን ዲኑን አለማወቅ ነው። ትዳሩን መጀመሪያ ሲገባ እዛ ቦታ ላይ ለትዳር የገባው ለምን እንደሆነ አላወቀም ማለት ነው። እንዳሉ ስሜት ለማርካት ወይ የሆነ ገንዘብ አይቷል ወይ ቁንጅናዋን አይቷል፣ የተለያየ ነገር አለ። ሁለተኛው ደግሞ ምንድነው? በጣም የሚገርም ነገር ነው። ሱብሃንአላህ። እኔ አንዳንድ ጊዜ ልክ ትዳር ማለት እንደ ሸቀጥ ዝም ብለህ ትገዛለህ፣ ሳትፈልግ ስትቀር ትመልሰዋለህ። እንደዛ አይነት ነገር የሚቆጥሩ ሰዎች አሉ። ማለት ምንም ቂማ የማይሰጡ ሰዎች ማለት ነው። ለትዳሩ ቂማ የማይሰጡ፣ ለሴቷ ትንሽ ክብር ነገር የማይሰጡ። ሰላሙ አለይኩም። ወአለይኩም ሰላም ኡስታዝ አለ፣ እየመጣሁ ነው፣ መንገድ ላይ ነኝ፣ አንዲት ልጅ ላገባ ነው። ስለዚህ በቃ አንተ እንትን እንድትሆነን ምናምን አለኝ። ምን እንደሆናችሁ? በቃ ያው ኒካሁን እንድታስርልን ምናምን አለኝ። ልጅቱ የት ነው ያለችው? እኔ ጋር መኪና ላይ ናት ያለችው። እንዴ አባቷ አለ? የለም። ወንድሟ አለ? የለም። አጎቷ የለም። ማንም የለም። እና ዝም ብለህ መኪና ላይ በቃ እንዲህ አምጥቶ ዝም ብሎ ኒካህ ማሰር። ከዛ አይ እኔ ይሄን ነገር አልገባበትም አልኩኝ። ልጁ በዛ በዚህ ብሎ እዛው መኪና ላይ ያለች ልጅቱን ኒካህ አሰረ። እዛው መኪና ላይ ያለች ኒካህ አሰረ። ኒካህ አስሮ የሆነ አንድ ጓደኛ ቤት ጀረስ አድርጎ በቃ ሚስት አግብቼ ነው ይዤ መጥቻለሁ ምናምን ይላል። እሺ ብሎ ያም ጓደኛ ነው፣ ሚስት አግብቶ ተመለስ አይልም። ይዟት ሲገባ ልጅቱ ሱብሃንአላህ ባለቤቷ ናት የምትነግረው። ልጅቱ ምንም ከገጠር ስትሰራ ኑራ ነው የመጣችው።
በኢቃማ ጠፍታ ምናምን አይነት ነገር ነው። የለበሰችው ልብስ ሮብ ነው። ጫማው ከሀገር ቤት የመጣችበት ጫማ ነው። ከሀገር ቤት የመጣችበት ይሄ እንትኑ ጫማ የለም ፕላስቲኩ ጫማ፣ እሱን አይነት ጫማ ነው ይዛ መጣችው። ልክ ይሄን ስትነግረኝ ልጁን ጠርቼ ሱብሃንአላህ አላህን አትፈራም አንተ? ልብስ አልገዛህላት፣ ጫማ አልገዛህላት፣ አባቷን ወንድሞቿን ምናምን አልጠየቅ፣ አይ ክርስቲያኖች ምናምን የሆነ ነገር አላ ኩሊ ሐል ቂማ አልተሰጠውም ማለት ነው። ስሜቱን ለማርካት ብቻ ነው ማለት ነው የሚሮጠው። ስለዚህ ይሄ ራሱ ትልቅ የትዳር ችግር እየተፈጠረበት ያለው ጉዳይ ነው። ኡስታዝ አብዱልአዚዝ።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على سيد الأنبياء والمرسلين صلوات الله ربي وسلامه عليه، أما بعد، السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላህ።
ሐቂቃ የተወያየንበት ያለው ርዕስ አንገብጋቢና ወሳኝ ርዕስ መሆኑን አይተናል። ነገር ግን እኔ እንደ ችግሮች የማነሳቸው ሁለት ችግሮች ላይ ብቻ ነው። አንደኛ የነቢዩን ዓለይሂ ሰላቱ ወሰላምን ትእዛዝ ያለመክበራችን ነው። ይሄ ጥቅላዊ ነው። ኢስላም እንደመሆኑ መጠን ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት መስፈርት ሁለት ነው። ከሁለት አንዱ ዲኑን ያወቀ ኢስላምን ያወቀ ሰው ነው ለጋብቻ የሚቀመጥለት።
من ترضونه دينه وخلقه فزوجوه
دينه إذا جاءكم ممن ترضون دينه وخلقه فزوجوه ነው። አንድ ሰው ለጋብቻ ሲመጣ ዲኑን መረዳት አለበት። በአሁን ሰዓት ላይ ስሙ ነው ያለው እንጂ ስሙ ላይ ነው ያለው። ዲን አለው ወይ ያኔ ይሰግዳል፣ ይጾማል፣ ዲኑ ላይ ጠንካራ ነው ወይ ተብሎ አይጠናም። ይሄ አለመጠናቱ ነው ችግር ያለው። ቅድም ተገልጿል። በቴሌፎን ብቻ ነው እንጂ ዲኑ ላይ ጠንካራ መሆኑ አይታወቅም። እዚህ አገር ላይ ያየሁትም ማለት ነው። Specially እዚህ ላይ ያየሁት ማለት በሌላ ዓለማቸውም ላይ ይሄም ነው ያለው። ነገር ግን ዲኑ ላይ ደግሞ ትንሽ ጠንካራ ነው ብለን ስናስቀምጠው ሁለተኛው ላይ ሊወድቅ ይችላል፣ ወይም እሷ ልትወድቅ ትችላለች ማለት ነው። ያ ምን ማለታችን ነው? ስነ ምግባሩ የተሟላ ነው ወይ? ጥሩ ስነ ምግባር አለው ወይ? ጥሩ ስነ ምግባር ማለታችን ምንድን ነው? በሌላ አነጋገር ጥሩ ስነ ምግባር አለው የሚባለው ሰው ሶስት ነገሮችን ያሟላ ነው ወይም የተመሰከረለት ሰው ነው። አንደኛ ቤተሰቡ ለሱ ጥሩ ስነ ምግባር አለው ብሎ የመሰከሩለት ሰው ነው። ስለዚህ ይህ ሰውዬ ቤተሰቡን እሱ አታጣራም ወይ እሱ አያጣራም። በቴሌፎን ይመጣል። አላህ Subhanahu Wa Ta'ala በግልጽ እንዳስቀመጠው ማለት ነው። ስለ ቤተሰቦቿ የሚያጣራው ነገር የለም። እሷም ስለ እሱ የምታጣራው ነገር የለም። ጥሩ ጸባይ ያለው ተብላ በሆነ አጋጣሚ ትሰማለች፣ ትገባለች ማለት ይሄ እንደ ችግር የሚታይ ነው ማለት ነው። ሁለተኛው ስነ ምግባር አለው ወይ ለመባል የስራ ቦታው መጠናት አለበት ነው። የት ነው የሚሰራው? የት ነው የምትሰራው? የስራ ባልደረቦቿ ስለሷ ጥሩ ስነ ምግባር መመስከር አለባቸው። ይሄ የለም። ሶስተኛ የዘመዶቹ ምንላቸው ነገሮች በአጠቃላይ እነዚህ ስለሱ ጥሩ ስነ ምግባር ሲናገሩ ያ ሰው ጥሩ ስነ ምግባር አለው ብለን ልንመሰክር እንችላለን ማለት ነው። ምናልባት ሰፊ ነው ይሄ ርዕስ። ላኪን ግን እንደ ችግር የምንመለከተው ነገር ቢኖር ነቢዩና ሐቢቡና ሰለላሁ ዐለይሂ ወሰለም ያስቀመጡትን መስፈርት ሳይሟላ ሲቀር ነው የሁሉም ችግር ማለት ነው። ሁለተኛው እዚህ ላይ ያየነው የእኽትላጥ ጉዳይ ነው። እኔ ያየሁት ከመጣው ያየሁት ወንዱም ሴቱም አንድ ቦታ ላይ ይሆንና አንድ ባል አራት ሴት ያገባል። ያየሁትና የሰማሁት ማለት ነው። ማግባቱን አይደለም እኛ እንዴት ነው ያገባው ስንል አንዷ ዛሬ ትመጣለች፣ ነገ ያችኛዋን ደግሞ ነገ ይቀጥራታል። ከዛ በኋላ ግን ማግባቱን እሷም አታውቅም፣ ለሷም ሐቅ የሚሰጠው ነገር የለም። ቅድም የጠቃቀስናቸው በሙሉ ችግሮች እንዳሉ ሆኖ ማለት ነው። በአንድ ቦታ ላይ ተከማችተው ኡስታዝ አብዱራህማን እንደጠቀስከው ለኢስላም ወይም ለእስልምና ትዳር ውስጥ ላለው ቂማ ወይም ትልቅነት አለመስጠት ያለው ነው ችግር እንደ ችግር የምንመለከተው ማለት ነው። ስለዚህ ወደ ዋናው ነገር ስንመጣም ሰዎቹ ጋር ያለው የትዳር ለምሳሌ አንድ ሰው ማግባት አለበት ብለን ስናስቀምጥ ምንድን ነው የምናስቀምጠው? አእምሮ ጤነኛ ነው ወይ? ገንዘብስ አለው ወይ? እሷን ማስተዳደር ይችላሉ? እነዚህ ነገሮች እናስባለን። ኢስላም ሲመጣ ቅድም የተነሳው ነገሮች አሉ። ኡማን ማስተካከል ማለት ኡማው እንዲስተካከል ነው። ዒማረተል አርድ እንደምንለው ማለት ነው። ይሄን ምድር እንዳይበላሽ ማድረግ ነው አላህ Subhanahu Wa Ta'ala ትዳርን ያስቀመጠበት ዋናው ምክንያት። ትዳሩ እንዳይበጠበጥ ከተፈለገ ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡበት መልኩ ከሆነ ችግር አይፈጠርም ማለት ነው። ይህንን ነው መጥቀስ የምፈልገውና ጀዛከላሁ ኸይረን።
ባረከላሁ ፊክ። በነገራችን ላይ የትዳር ጉዳይ ሲነሳ በአንድ ሰዓት፣ በሁለት ሰዓት አለያም አንድ ቀን፣ ሁለት ቀን፣ ሳምንት፣ ወራት፣ አመታት መፍትሄ አይገኝለትም። መፍትሄው ቃል አላህ ቃል ረሱሉላህ መተግበር ብቻ ነው። የነቢዩ ዓለይሂ ሰላቱ ወሰላምን አሐዲቶች፣ የነቢዩ ሰለላሁ ዐለይሂ ወሰለምን ስራዎች፣ ትዳር ላይ ያሉትን ነገሮች መተግበር ነው ማለት ነው። ስለዚህ ይህን ነገር ስንቋጨው የችግሩ መንስኤዎች ብለን ስንቋጭ አንደኛ ምንድነው? የሚያገባት ሴት ማንነቷን አለማወቅ፣ የምታገባውን ወንድ ማንነቱን አለማወቅ። ምክንያቱም ቱንከሑ ልመርአቱ ሊአርበዕ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዲት ሴት ለአራት ነገሮች ትገባለች። ሊጀማሊሃ ወሊነሰቢሃ ወሊማሊሃ ወሊዲኒሃ ፈዝፈር ቢዛት ዲን ተሪበት የዳክ ነው ያሉት። ዲን አላት አኽላቅ አላት ወይ ተብሎ ኡስታዝ አብዱልዓዚዝ እንዳነሳው ዲን አለው አኽላቅ አለው ወይ የሚለው ይቀድማል። ከዛ በኋላ ሰውየው አገባቡን ማሳመር አለበት። ቤተሰቦቿን ጠይቆ ትዳር ማለት ከቤተሰብ ጋር የሚቆራኝ ነገር፣ ቤተሰብን መፍጠር፣ እስልምናን በዛ ላይ በጥሩ ስነ ምግባር ያላቸው ልጆች፣ እስላምን ሊከድሙ የሚችሉ ልጆችን ማፍራት ስለሆነ ይሄ ነገር እነዚህ እንደ የችግር መንስኤዎች ተነስተዋል። ኢንሻአላህ ሌሎች መሻይኾች፣ ሌሎች ኡስታዞች ይህንን ርዕስ ይዘን እንደ አዲስ የትዳር ችግሮች መፍትሄው፣ ትዳር በኢስላም የሚለውን በሌላም ፕሮግራም እንቀጥልበታለን። ዛሬ ችግሮቹን ከሞላ ጎደል ወንድሞች ኡስታዞች አንስተው አይተናል። ወደ መፍትሄው ኢንሻአላህ የሚቀጥለው ፕሮግራም ላይ ጠብቁን። የዛሬው ፕሮግራም እዚህ ላይ ያጠናቀናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።